የ53 ዓመት የአባትና የልጅ አገዛዝን በትጥቅ ትግል ከወራት በፊት አፈራርሶ የጣለው የሀያት ታህሪር አልሻም ቡድን ከሩሲያ ጋር መነጋገር የሚፈልገው ካሳ ከተከፈለው ብቻ መሆኑን አስረግጦ ገልጿል። ቡድኑ ይህ ካልሆነ ግን ከሩሲያ ጋር ምንም አይነት ድርድር ማድረግ እንደማይፈልግ አስታውቋል። ጥያቄው የቀረበው የሞስኮ ዲፕሎማቶች ወደ ደማስቆ ማቅናታቸውን ተከትሎ ነው። ይህንና ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔያችን መርጠን ተመልክተናል። ደረጀ መንግስቱ ነኝ። የሶሪያ አዲሱ አመራር በሁለቱ ሀገራት መካከል ያለውን ግንኙነት ወደ ነበረበት ለመመለስ ከሩሲያ ካሳ እየፈለገ መሆኑን ዓለም አቀፍ የብዙሃን የመገናኛ አውታሮች ዘግበዋል። ለ5 አስርተ ዓመታት በሩሲያ ሲደገፉ የቆዩትና የሶሪያን ሕዝብ በኬሚካል የጦር መሳሪያ እንዲገደድ ሲያደርጉ የቆዩት በሺር አልአሳድ ስልጣናቸውን በአማጽያን ቡድን ተነጥቀው ከነ ቤተሰቦቻቸው በጥገኝነት መኖር ከጀመሩ ወራትን እያስቆጠሩ ነው። ታዲያ አሁንም እልህና ብሶቱ ከጊዜ ወደ ጊዜ እንደ ሬት እየመረረ የመጣው የሀያት ታህሪር አልሻም ታጣቂ ቡድን ከሩሲያ ጋር ለመነጋገር በቅድሚያ ካሳ መክፈል እንዳለባት እምነት እንዳለው ገልጿል ነው የተባለው። አሁን በእስላማዊ ሀያት ታህሪር አልሻም ወይም HTS እንቅስቃሴ የሚመራው የሶሪያ መንግስት ሞስኮ ያለፉትን ስህተቶች ከግምት ውስጥ በማስገባትና የሶሪያን ሕዝብ ፍላጎት ያከበረ አካሄድ መከተል አለባት ሲል ጠቁሟል። በሌላ በኩል የሩሲያ ልዑካን በሶሪያ ውስጥ ለአዎንታዊ ለውጦች ድጋፉን አረጋግጧል የተባለ ሲሆን፣ ሶሪያ ከሞስኮ ልዑክ ጋር በሁለቱ ሀገራት መካከል መተማመን እንዲኖርና እንደ ማካካሻና መልሶ ማቋቋም ባሉ ጉዳዮች ላይ ውይይት ማድረጉን አስታውቋል። በአንጻሩ ደግሞ የሩሲያ ልዑክ ከሶሪያ ጋር ላለው ግንኙነት መሻሻል ትኩረት እንደሚሰጥ የገለጸ ሲሆን፣ ከደማስቆ የቀረበለት የካሳ ጥያቄ ግን አስቸጋሪ እንደሆነበት አልደበቀም። በአውሮፓውያኑ የዘመን አቆጣጠር በ2004 መገባደጃ ላይ መንግስታቸው ወድቆ ከሶሪያ የሸሹት የቀድሞው ፕሬዝዳንት በሺር አልአሳድ ተላልፈው እንዲሰጡት ቡድኑ ለሩሲያ ጥያቄ አቅርቧልም እየተባለ ነው። የሩሲያን ልዑክን የመሩት የሩሲያ ምክትል የውጭ ጉዳይ ሚኒስትር ከውይይቱ በኋላ ሞስኮና ደማስቆ ታሪካዊ፣ የተረጋጋና የጋራ ተጠቃሚነት ያለው ግንኙነታቸውን ለማስቀጠል እንዳሰቡ ተናግረዋል። ሚኒስትሩ እንዳሉት ምንም እንኳን የተለዩ ስምምነቶች ላይ የተደረሰ ባይሆንም፣ ውይይቶቹ ሩሲያ በሶሪያ ውስጥ በካሚምና በታርቱስ የጦር ሰፈር ላይ ቀጣይ የሚኖራትን ወታደራዊ አቅም ለማሳደግ የምታደርገው ጥረት የማይቀር ጉዳይ ነው ብለው አስምረውበታል። ሞስኮ የካሚም አየር ማረፊያና የሎጂስቲክ ድጋፍ ማዕከልን በታርቱስ ትሰራለች። ሁለቱም በሜዲትራኒያን ባህር ዳርቻ ላይ ይገኛሉ ሲሉ ዲፕሎማቱ ተናግረዋል። አክለውም እንደ አውሮፓውያን አቆጣጠር በ2017 ሩሲያና ሶሪያ የሞስኮ ወታደሮችን 49 ዓመታት በሶሪያ ወታደራዊ ሰፈር እንዲገነቡ ስምምነት ማድረጋቸው ይታወቃል። ይህ ደግሞ አሁንም አልተቀየረም ሲሉ ዲፕሎማቱ ተናግረዋል። ቦግዳኖቭ በተጨማሪም ሞስኮ ሶሪያን ለማረጋጋትና ምጣኔ ሀብታዊና ማህበራዊ ጉዳዮችን በመፍታት ለመርዳት ዝግጁ መሆኗን ገልጸው ደማስቆ ለሩሲያ አቋም ትኩረት እንደሰጠች ተናግረዋል። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ በበኩላቸው ሆኖም በምንሰራውና በምንቀጥልበት ነገር ላይ ከሶሪያ ባለስልጣናት ጋር የማያቋርጥ ውይይት ማድረግ አስፈላጊ መሆኑን አጽንኦት ሰጥተዋል። በዚህ ወር መጀመሪያ ላይ የአማጽያን ቡድኑ መሪና የሶሪያ መሪ አህመድ አልሹርአ አቡ መሐመድ አልጁላኒ ደማስቆ በዓለም ላይ ካሉት ሀያላን ሀገራት ሁለተኛዋ ሀያል ሀገር ጋር ያላትን ጥሩ ግንኙነት ለማስጠበቅ ስልታዊ ፍላጎቶች አላት ብለዋል። ነገር ግን በጥገኝነት ተቀብላቸው የሚገኙትን አልአሳድን የሩሲያ መንግስት አሳልፎ እንዲሰጥ ስለቀረበለት ጥያቄ ይህንን ትንታኔ እስካጠናከርንበት ጊዜ ድረስ የሰጠው ዝርዝር መረጃ የለም። ሞስኮ በመካከለኛው ምስራቅ ሀገራት ወታደራዊ ሰፈሯን እንድትቀጥል በመፈቀዷ ሶሪያ በሽር አልአሳድ እንዲመለስ ጠይቃለች በሚለው ዘገባ ላይ ሩሲያ አስተያየት ከመስጠት ተቆጥባለች። ምንም እንኳን ሞስኮ በሽር አልአሳድን አሳልፋ ልትሰጥ ትችላለች ወይ የሚለው አጠራጣሪ ጉዳይ ቢሆንም፣ በአልአሳድ ቤተሰብ ላይ ከ5 አስርተ ዓመታት በላይ የዘለቀውን የሰብአዊ መብት ጥሰት ክስ እንዲመሰረትበት አድርጓል። ከዚህም በተጨማሪ ጦሯን በሶሪያ በመገንባት በዓለም አቀፍ ደረጃ ሀያልነቷን ለማጠናከር የተጠቀመችው ሩሲያ ከፍተኛ ውድመት አስከትላ አልፋለች ነው የተባለው። ነገር ግን በቅርቡ በደማስቆ ጉብኝት ያደረጉት የሞስኮ የውጭ ጉዳይ ሚኒስትር እንዳስታወቁት በፕሬዝዳንት ቭላዲሚር ፑቲን የመካከለኛው ምስራቅና አፍሪካ ልዩ መልእክተኛ ምክትል የውጭ ጉዳይ ሚኒስትር ሚካኤል ቦግዳኖቭ የተመራው ልዑክ የታርቱስ የባህር ኃይል ሰፈርና የካሚም አየር ማረፊያን በሶሪያ ለማቆየት ተስፋ ስላለ ግልጽ ውይይት አድርገዋል። ሞስኮ በአሜሪካና በምዕራባውያን ዘንድ በደማስቆ ያላት አቋም ተዳክሟል የሚለውን ፕሮፓጋንዳ ለመቀልበስ ከታጣቂ ኃይሉ ጋር ድርድር እያደረገች ቢሆንም፣ በሌላ በኩል ደግሞ የሶሪያ አስተዳደር ሩሲያ ግንኙነቶችን ወደ ነበረበት መመለስ፣ ያለፉትን ስህተቶች መፍታት፣ የሶሪያን ሕዝብ ፍላጎት ማክበርና ጥቅሞቻቸውን ማስከበር እንዳለባት አሳስቧል ተብሏል። የሩሲያ የውጭ ጉዳይ ሚኒስቴር ዝርዝር መረጃ ባይሰጥም ሞስኮ ለሶሪያ አረብ ሪፐብሊክ አንድነት ግዛታዊ አንድነትና ሉዓላዊነት ያላትን የማይናወጥ ድጋፍ ታረጋግጣለች ብሏል። ፔስኮቭ ጉዞውን አስፈላጊ ሲሉ ገልጸው ከሶሪያ ባለስልጣናት ጋር ቋሚ ውይይት መገንባትና ማቆየት አስፈላጊ ነው በማለት አጽንኦት ሰጥተዋል። በሶሪያ ሜዲትራኒያን ባህር ዳርቻ በላታኪያ ግዛት የሚገኘው የሩሲያ ጦር ሰፈሮች የአልአሳድ መንግስትን ለመደገፍ ለሚደረገው ዘመቻ ማስጀመሪያና ሞስኮ በሜዲትራኒያን ባህር ላይ ተጽዕኖ እንድታሳድር በማድረግ ለሩሲያ ዓለም አቀፍ ፍላጎት ወሳኝ መሆኑን አረጋግጠዋል። ታርቱስና ሐሜም ከቀድሞው ሶቪየት ህብረት ውጭ ያሉ የሞስኮ ብቸኛ ወታደራዊ ማዕከሎች ናቸው። ሮይተርስ ከሶሪያ ባለስልጣናት ምንጮች ጠቅሶ እንዳስነበበው ከሆነ ሶሪያውያን የሞስኮን ስህተቶች ለመቀበል ፈቃደኛ እንዳልሆኑና ብቸኛው ነገር አሁንም ቀጣይ ውይይቶች እንደሚሆኑ አስነብበዋል። ዘገባው ይህንን ቢልም ሩሲያ ከአዲሱ የሶሪያ መሪ ጋር በሀገሪቱ ያሉትን ሁለቱን የጦር ሰፈሮች ለማስቀጠል በሚሞከርበት ጊዜ ግልጽ ውይይት እንዳደረገች ጠቅሶ ነገር ግን በምላሹ በሚፈለገው ነገር ላይ አስተያየት ለመስጠት ፈቃደኛ አልሆነችም ነው ሲል ያስነበበው። ወታደሮቿና የአየር ኃይሏ ለዓመታት አልአሳድን በሶሪያ አማጽያን ላይ እንዲዘምቱ ሲደግፉ የነበረችው ሩሲያ በወደብ ከተማዋ ላታኪያ አቅራቢያ በሚገኙ ታርቱስና ካሜም የአየር ጦር ሰፈሯ ላይ ለማቆየት እየጣረች ትገኛለች። እነሱን ማጣት ማለት በቀጠናው የሩሲያ ሀያልነት በእጅጉ እንዲዳከም ያደርገዋል ነው የተባለው። ሩሲያ በሶሪያ ወታደራዊ ይዞታዋን በተለይም በሜዲትራኒያን ባህር ዳርቻ በሚገኙ ቁልፍ የወደብ ከተማዎች ውስጥ በመቆየት ወይም የክሬምሊን ቁልፍ አጋር የሆኑትን አልአሳድን ለመጠበቅ ከአስርተ ዓመታት በላይ ጦርነትን በማስቆም ትልቅ ጥረት ስታደርግ ቆይታለች። ከአልአሳድ ውድቀት ጀምሮ ሩሲያ ጦሯን በላታኪያ አቅራቢያ በሚገኘው በሐሚም ውስጥ በሚገኙ ሁለት ዋና ዋና የጦር ሰፈሮችና በሶሪያ ውስጥ ባሉ በርካታ ትናንሽ የጦር ሰፈሮች ውስጥ መገኘቱን እንደቀነሰ ሪፖርቶች አረጋግጠዋል። ይህንን የሚያጠናክሩ የቅርብ ጊዜ መረጃዎች እንደሚያመላክቱት ከሆነ የሩሲያ ወታደራዊ ትጥቅ በሊቢያ ጄኔራል ካሊፋ ሀፍታር ቁጥጥር ስር ወደሚገኘው ደቡብ ምስራቅ ሊቢያ ክፍል አዲስ ጦር ሰፈር ተዛውሯል ተብሏል። ይህ ዝውውር በሶሪያ ውስጥ ምንም ይሁን ምን ሩሲያ በአካባቢው አዲስ ወታደራዊ ሁኔታዎችን ለማዘጋጀት ፈቃደኛ መሆኗን የሚያሳይ ምልክት ሊሆን ይችላል እየተባለ ነው። ከዚህ ጋር በተያያዘ የሶሪያ ባለስልጣናት በእርስ በርስ ጦርነት ወቅት አልአሳድን እየተዋጉ በነበረበት ጊዜ ከአልአሳድ መንግስት ጎን በመቆም የሶሪያን ከተሞች በቦምብ የደበደበችው ሞስኮ ለጉዳቱ እንድትከፍል ጠይቀዋል። መግለጫው እንደ ማካካሻ፣ መልሶ መገንባትና መልሶ ማቋቋም ባሉ ተጨባጭ እርምጃዎች ከሶሪያ ሕዝብ ጋር መተማመን መልሶ ለመገንባት ሩሲያ የምትጫወተውን ሚና አጽንኦት ሰጥቷል። ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደዚህ አይነት የካሳ ፍላጎት ስለመኖሩና መንግስታቸው በጉዳዩ ላይ ምን አይነት አቋም እንዳለው አስተያየት ለመስጠት ፍቃደኛ አልሆኑም ተብሏል። ሆኖም ሞስኮ በአስቸጋሪ ሁኔታ ላይ እንደምትገኝ ባለሙያዎች እየገለጹ ነው። በአንድ በኩል የሩሲያ መንግስት በታርቱስና በሐሚም የሚገኙ አስፈላጊ የጦር ሰፈሮችን ጨምሮ በአካባቢው ያለውን ወታደራዊ ይዞታ ሊያጣ ይችላል። በሌላ በኩል ደግሞ አልአሳድን አሳልፎ መስጠት ሩሲያ በዓለም አቀፍ ደረጃ ያላትን ተጽዕኖና ገጽታ በእጅጉ ሊያሳጣው ይችላልም እየተባለ ነው። ሩሲያ በደማስቆ ጥቅሟን ለማስከበር ዝግጁ መሆኗን ደጋግማ በማሳየቷ አሁንም ይሁንታ ትሰጥ እንደሆነ እስካሁን ግልጽ አይደለም። ይሁን እንጂ በደማስቆ ያለው አዲሱ መንግስት የአልአሳድ ዘመን ማብቃቱና አዲስ ሶሪያን ለመገንባት ጊዜው አሁን እንደሆነ ግልጽ አድርጓል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሩሲያ ወታደራዊ ሰፈሮቿን በሶሪያ እንዲቆዩላት ለማድረግ በሽር አልአሳድን ተላልፋ እንዲሰጣት ሶሪያ ሞስኮን ጠይቃለች በሚሉ አዳዲስ ዘገባዎች ላይ አስተያየት ለመስጠት ፈቃደኛ አልሆኑም። ቃል አቀባዩ በዚህኛው ጉዳዩ ላይ ዝምታን ቢመርጡም ከሶሪያ ባለስልጣናት ጋር ተጨማሪ ውይይት ማድረግ እንቀጥላለን ሲሉ ተናግረዋል። የሩሲያው መሪ ቭላዲሚር ፑቲን ጦር የሶሪያ አገዛዝ በአሜሪካና በመላው ምዕራባውያን የሚደርስበትን ጫና እንዲቋቋም ለዓመታት በመደገፍ ከፍተኛ አስተዋጽኦ አበርክቷል ሲባል መቆየቱም የሚዘነጋ አይደለም። ሩሲያ በመካከለኛው ምስራቅና በአፍሪካ ላይ ተጽዕኖዋን የበለጠ ለማሳደግ በሶሪያ ሁለት ስልታዊ ጠቀሜታ ያላቸው የጦር ሰፈሮቿን እንዳሏት ይታወቃል። በአልአሳድ ውድቀት በኋላ የተደረጉ የሳተላይት ቀረጻዎች እንደሚያሳዩት ሩሲያ የጦር መሳሪያዋን ከሶሪያ ጦር ሰፈሮች ወደ ሊቢያ እያስወጣች መሆኑ ተገልጿል። ባለፈው ሳምንት ሶሪያ በአልአሳድ ስር የተደራጀውንና ለ49 ዓመታት ይቆያል የተባለውን የሩሲያን የባህር ኃይል የታርቱስ ወደብ የሊዝ ውልን ሰርዛለች። ከዚህም አልፎ በደማስቆ የሶሪያ ባለስልጣናትና የሩሲያ ልዑካን ቡድን መካከል የተደረገውን ውይይት የሚያውቁ ምንጮች ጠቅሶ ሮይተርስ እንደዘገበው ከሆነ የፑቲን አስተዳደር በሰው ደም ላይ በከንቱ የተጫወቱትን አልአሳድንና የቅርብ ስልጣን ተካፋዮቻቸው የነበሩትን ባለስልጣናት አጥብቆ የሚፈልገው አዲሱ የሶሪያ መሪ አህመድ አልሹራ በሕግ ቁጥጥር ስር አውሎ ተጠያቂ ለማድረግ እንደሚሰራ ግልጽ አድርጓል። ታዲያ በሶሪያ ውስጥ ተቀባይነቷን እያጣች የመጣችው ሩሲያ ለ53 ዓመት ከአባታቸው ጀምሮ በሱሪያ ሕዝብ ላይ የዘር ማጥፋት ወንጀል ፈጽመዋል በሚል ክስ ሲቀርብባቸው የቆዩትንና የአሁኑን ስደተኛውን አልአሳድን ሞስኮ አሳልፋ ትሰጥ ይሆን? በቀጣይ ከቡድኑ ጋር ጤናማ የሆነ ዲፕሎማሲያዊ ግንኙነት በማድረግ በቀጠናው ሀያልነቷን ታስቀጥል ይሆን? ወይስ አምባገነኑን አልአሳድን አሳልፋ በመስጠት ዓለም አቀፍ ገጽታዋና ክብሯን ላለማጉደፍ ትመርጥ ይሆን የሚለው ጉዳይ የበርካቶችን ቀልብ የሳበ ክስተት ሆኖ ቀጥሏል። ይህንን ጥንቅር ስናዘጋጅ አርቲ ኒውስን፣ ሮይተርስንና ቢቢሲን በዋቢነት ተጠቅመናል።